አንዳንድ ጊዜ ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን? የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው።
ትዳራችን ያስፈራል። አንተ አብርሽ አንዳንዴ ሩታዬም ደነገጠች እኔም ደነገጥኩ ማለት ነው። By the way ይሄ እዚህ ጋር at the first time I am sharing coming for አብርሽ ለመጀመሪያ ጊዜ ማለት ነው። ግን ትዳራችን ያስፈራል። ሽማግሌም ተልኮ by the way ሰላም ጤና ይስጥልኝ። አሰላም አለይኩም ወራህመቱላሂ ወበረከቱ ውዶቼ እንዴት ናችሁ? ሰላም ናችሁ? ልኝ ደብሮኛል by the way ቪዲዮ መስራት ማለት ነው። እና ሩታዬ my sweet በጣም ነው የሚወዳት። በጣም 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 ነው አብርሽ እየገለጸ ያለው። ደስ ይላል አገላለጻቸው ሁሉ ነገር። ግን ያው ታዋቂ ለመሆን እንደሚፈልጉ ከኢትዮጵያ አልፎ international, oh, it's great reality, really accurately, exactly። ለምን የአንድ ሰው ምንድነው interest ኡ ነው። አሁን እሱ ይሄ ጠያቂው international ከሆነ አሜሪካ ትሄዳላችሁ ከዛን ብዙ የሚጠብቅ እንዴት ሊል ቻለ? ለምን ብዙ ጊዜ ያው everyday እኛ በሀገራችን የምንጠቀመው አማርኛ ፊልም ነው፣ አማርኛ prank ነው እየሰሩ ያሉት። እሱ አሁን ቋንቋ ለማለት ፈልጎ ነው። By the way አንድ ነገር ምንድን ነው አንድ ነገር ለመሆን አብርሽ እኮ አመላለሱ ጮማ የሆነ ነው። የሰው ልጅ ምንድን ነው interest ነው። Interest and confidence፣ በራስ መተማመንና ፍላጎት interest ገባችሁ? አሁን አብርሽ international መሆን በቃ international መታወቅ ማለት ነው። ገባችሁ? በውጭ ዓለም ራሱ እና sometimes ግን ያው ጎበዝ ነው አብርሽ። ለምን ይሄ ነገር ደግሞ በጣም simple ነው። ለምን international ለመሆን ምንድን ነው የሚያስፈልገው? ቋንቋ መማር። Everyday ኦምኒያ channel she's learning like this። በመዳም ዋይፋይ ተማሩ እያልኩ አልነበር? እና እንማር ሁላችንም ማለት ነው። እና አብርሽም international ለመሆን ግዴታ መማር እንዳለበት ገለጸ። ልብ ብላችሁ ካዳመጣችሁ ነው። International ማለት easy አይደለም። አንድ ሰው በማንኛውም ስራ international ለመሆን ቋንቋዎች፣ የተለያየ ቋንቋዎች መማር እንዳለበት እዚህ ጋር ገለጸችን ነገር በጭንቅላታችሁ save ማለት ነው። ሁለተኛ ደግሞ አብርሽና ሩታ ፍቅር አልሰሩም እና አንዳንዶቻችሁ ማለት ነው።
ገብቶሃል? ሌላ የተለየ ነገር ምን አለ? ሌላ ሴት ጋር ምንም የለም።
እና አብርሽ ብዙ ዛሬ የሚናገር ውዶቼ በጣም ደስ የሚል ደስ የሚል ነው ካዳመጣችሁ ማለት ነው። አንድ ሴት ያው ወንድ ካገቡ ሌላ ሴት ጋር የሚሄዱ ለምን እንዳስፈለገ like ሌላው ደግሞ በ22 አመቱ የማግባት አላማው እንዳሌለ የሰው ጭቅጭቅ፣ የሰው ንዝንዝ አንዴ በእነሱ ምክንያት ነው። ጭቅጭቅ ሲበዛ እንኳ ትክክል ነው። እና አብርሽ ባለፈውም ተናግሯል። እኔ ገና ቤተሰቦች የምቀይረው ነው የትዳር time አይደለም። እውነት ነው። 22 አመት እንዴት ነው ትዳር? Reality ውን ነው እንዴ? እነሱ እኮ የዩቲዩብ ነው። ሌላ ምንድን ነው? ገና ተምረው ብዙ ነገር የሚጠብቃቸው ነው ትዳር። ወንድ ልጅ 30 አመት 31 አመት፣ ሴት ልጅ ቶሎ 25፣ reality ውን 25፣ 26፣ 24 okay, it's great። ለዛም የሆነ የሚስተካከል ነገር አለ። ግን ካልሆነ ደግሞ ያው ነገሮቹ ካልተመቻቹ ሰው እንደ ሰው ማለት ነው። አሁን አብርሽ ቶሎ ወደ ትዳር የሄደው የሰው ጭቅጭቅ ነው እንጂ ትንሽ መቆየት ይፈልጋሉ። ከዚህ በፊትም ተናግሯል። ለምን ሁለቱን ለማለያየት ብዙ ነገር ስለሚያደርጉ ህዝቡ ማለት ነው። By the way ሩታዬ my sweet my honey ማለት ነው። ሰሞኑን ደብሮኛል እና ቪዲዮም አልሰራውም ስለ እናንተ ጉዳይ። ሌላው ደግሞ የእንትን ነገር ነው እንግዲህ ያው አንድ ላይ አንተኛም የሚባለው ነገር አንዳንዴ ሁላችሁም ቪዲዮ ሰርታችኋል። By the way በዚህ ጉዳይ አንድ ሁለት ልበላችሁ። የኔ የምትሉት ጓደኛ ለነገ ለትዳሬ የምትሉት ከሆነ ግዴታ እንኮ አንሶላ መጋፈፍ የለባችሁም። ግዴታ ፍቅር መስራት የለባችሁም። ፍቅር ልበለው እንጂ you understand። አብርሽና ሩታ ኦምኒያ ምንም እንትን አላሉ። ስሙም እንኳ ፍቅር አልሰሩም። እኔ 100% አብርሽና ሩታ ምንድን ነው የሚባለው ፍቅር አልሰሩም ማለት ነው። Okay ወይ ደግሞ ምንድን አንሶላ አልተጋፈፉም ነው የሚባለው። እንግዲህ ፍቅር አልሰሩም። እኔ እንደዛ ነው ፍቅር አልሰሩም ብዬ ነው የማወራው። እንግዲህ በብዛት ይሄ discuss ከተነሳ ይሄ ነገር ያን ተፈጥሯዊ ስለሆነ open ሆኖ discuss ማድረግ ነው። እና ፍቅር አልሰሩም ብዬ 100% ነው የምደፍነው። ለምን sometimes እኛ ሀገር ምንድን ነው ወንድ ከተቃቀፈ አንድ ሴት ከወንድ ጋር እንደዚሁ relationship ካላት ባለባበስ mini skirt አጭር ከለበሰች እቺ ሴት በቃ እንትን ናት ነው የሚባለው፣ ቀመስቱ ናት ነው የሚባለው፣ የቀመሰች ይላሉ። እና አንዳንዴ ምንድን ነው ይሄ የሀገራችን ባህል ስለሆነ ነው እንጂ አንድ ሰው brain ያለው የሚያስብ አስተዋይ እንደ አብርሽና እንደ ሩታ ያለምንም እንትን ነገ እሷ ናት እኮ እንዴ። አብርሽ ሩታ ፈጣሪን ያገናኛቸው፣ ፈጣሪ ያገናኘውን ደግሞ ማንኛውም ሰው እንትን አይልም አይለይም ማለት ነው። ስለዚህ ምን አስቸኮላቸው? Step by step ፕሮግራም ያስፈልጋል። ለምን ልጅ ይመጣል። ገባችሁ? እዚህ time ላይ ደግሞ ምን ያስቀመጡት ነገር አለ? እናንተ እኮ ዩቲዩብ ላይ ይሄን እንዴ ሌላ ገቢ ያላቸው ነጋዴዎች ናቸው። እኔ አላውቅም፣ እኔ ሊኖራቸው ይችላል። እና አንድ ሰው ምንድን ነው ፕሮግራም ያስፈልጋል። እዚህ ጋር ትዝ ይላችኋል። አንዱ አጭር ልጅ ሁለተኛ ልጅ አርግዣለሁ ስትለው በጣም ቱጃር ነው ኢትዮጵያ ውስጥ አጭርዬ ዶክተር ነው መሰለኝ። Faint ሰርቶ ምናምን prank አድርገው faint አልሰራም እንደ ሁለተኛ ልጅ እንዴት ላሳድግ ብሎ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ትዳር ሲያዝ ዝም ብሎ አይደለም መሯሯጥ እዛ ነገር ላይ። ይሄ እኮ ትዳር ነው፣ forevers ነው፣ እስከ መጨረሻ ነው። ባሌ ምን አስቸኮለኝ እዛ ላይ እንዴ? እና እንደም እና አብርሽና ሩታ በጣም ወደድኳቸው። More than ለምን smart ኦች ነው። በቃ እኔ የምፈልገው ሰው ማለት ነው። አሁን ስደት ላይ የቃማ ሳይኖራቸው ተፍትሽ አለ እየተባለ ባላቸው ጋር ለማደር ብቻ ኢጃዛ ይወጣሉ። በጣም I'm afraid። ወይ ደግሞ ባላቸው ስራ ሳይኖረው አመት ቁጭ ብሎ በየወሩ ባላቸው ጋር እየተመላለሱ ብሩም ይባካክናል። ቢያንስ ይሄን ያክል ምንድን ነው እስቲ አንዳንዴ መጾም እላቸዋለሁ። Reality ነው ነገር 3 ወር እንደ ብሩም save ይሆናል። በቃ እሱ አንዳንዴ እንደዛ ላለው እና አብርሽና ሩታዬ፣ ወይኔ ሩታዬ my sweet፣ በቃ እኔ የምፈልጋት ናት ሩታ ማለት ነው። And አብርሽ my brothers የሆነ ሰውን sorry።
ያዝናናሉ። እውነቱን ስነግርህ ማለት ነው። ያ ማለት ምን ማለት ነው? እኛ ከ life ኣችን የምናወጣቸው ነገሮች ለእነሱ ትምህርት ይሆናቸዋል ማለት ነው።
ትክክል። እና እኔ በጣም ነው የምወዳቸው ሳያጌ ማከብራቸው አብርሽና ሩታ በጣም በጣም። እኔ በሩታዬም በጣም ወዳታለሁ። More than ደግሞ በዚህ ቪዲዮ ያወሩት ነገር ተመችቶኛል። ገባችሁ? አብርሽ 22 አመቱ እሷም እንደዛው ነው። This time ልጅ ትውለድ አይደለም reality የሆነ እኮ life አለ። አንድ ደግሞ የተናገረው ነገር አለ። እንደውም for example እሱን example ለቶፊክ ልውሰደው። ቶፊክ አሁን ምንድነው የሚፈልገው? መዝለል ነው። ገባችሁ? ትዳር ሲያዝ ሰብሰብ ማለት ነው ያለብን። ገባችሁ? ይሄ ወደዛ ወደዛ prank እንኳን ሲሰራ ይሆናል አይደል? የሆነ ለሚስታችሁ safety የሆነ ነገር ማለት ነው። እና by the way በቃ totally አብርሽ ሩታ በጣም በዚህ ያስተላለፉት ነገር I like it። እንግሊዝኛ must ነው ውዶቼ። ሰሞኑን ተናድጄላችኋለሁ። ይኸው ቻናልም አልጫንኩም ቪዲዮ ማለት ነው። እና እንግዲህ አብርሽ በጣም ተመችቶኛል። አሁንም ቪዲዮ የምትሰሩት እንዴት አልተቀማመሱ ምናምን የምትሉት የሚቀማምሳችሁ እና ይቀማምሳችሁ እና ይሄ ፕሮግራም ነው for ፕሮግራም እንዴ። አንዳንድ ሙስሊም እህቶቼ ስናገባ እንዴት ነው እንዴ? እኔ ከኮንትራት ቤት እንደወጣው reality ውን ነው የምነግራችሁ። አረቦቹ በጣም ነው የሚያካብዱት። ታርጋ ተይዞ ነው አበሻ የተረከበኝ ማለት ነው። ባሌ እንኳን አልተረከበም reality ውን። ለምን አረቦቹ በጣም ነው የሚያካብዱት እንደነገርኳችሁ ማለት ነው። እና ታርጋው ተይዞ አረቦቹ ያው ቢጠገርሩኝም ይወዱኛል አልሐምዱሊላ። እና እንደዛ ነው ሲጀምር አላማ ያለው ሰው ዝም ብሎ እንትን ማለት የት ይሄዳል? አብርሽና ሩታ forever ናቸው። No for the time being, forevers, okay። እና ፈጣሪ ያገናኘው ሰው ደግሞ ምንድነው መረጋጋት አለ። እና የምወዳቸው እህቶቼ ማለት ነው እባካችሁ አብርሽና ሩታ የሚያስተላልፉትን አታ prank ቢያስተላልፉ አሁን ስለ ኒያዬ ናይ ነው ናይ የምትሉት ድራማ ነው። ቤቷ መታ አስታርቀኝ ምናምን ያለችው ድራማ ነው። ገባችሁ? ድራማም ቢሆን ትምህርት ነክ ነው። ልጅ ይዛችሁ የፈለገ ነገር ሰው ከሰው ጋር ስትቀያየሙ ሰው ቤት መሄድ እንዳሌለባችሁ ብዙ ትምህርት ያዘለ ነው የሚያስተምሩት። እና focus አድርጋችሁ ከነሱ መልካም የምትሉትን ትምህርት የምትሉትን ትጠቀሙላችኋለሁ። በተረፈ ብዙ አወራሁ። My God, okay, bye bye።